ሰው የተፈጠረበት ትልቁ ዓላማ to have a kingdom, to have a domain on earth፣ መንፈሳዊውን ዓለም በምድር ለመወከል ነው ሰው እዚህ ምድር ላይ የመጣው። ነገር ግን ይሄ ትልቅ የእግዚአብሔር ፕሮግራም ብዙ ርቆ ሳይሄድ በሰው አለመታዘዝ ምክንያት ይሄ ትልቅ ፕሮግራም፣ ይሄ mega program disconnect አድርጓል። ስለዚህ እግዚአብሔር ወደ ሰው ዓለም ተመልሶ የሚመጣበት access አልነበረውም። ስለዚህ ሰው ምድርን በራሱ ጥበብ፣ በራሱ wisdom፣ በራሱ እውቀት የሚያስተዳድርበት ዕጣ ፈንታ ውስጥ ወደቀ። ግን የእግዚአብሔር ሀሳብ አልተቀየረም። የእግዚአብሔር ፕላን አልተቀየረም። አሁንም የእግዚአብሔር plan original የሆነውን heavenly kingdom፣ ሰማያዊውን domain ምድር ላይ ማምጣት እና ለብዙ ሺህ ዓመታት እግዚአብሔር ሰዎችን ይፈልግ ነበረ። ማንም ሰው የእግዚአብሔርን መንግስት ምድር ላይ ለማውረድ ብቁ አልነበር። በሰማይ ያለውን የእሱን ፍቃድ፣ በሰማይ ያለውን የእሱን መንግስት በምድር ላይ በሰማይ ልክ እንዳለ ሊያመጣ የሚችል perfect man አልተገኘም። ነገር ግን ጊዜው ሲደርስ ከሴት የተወለደውን ወደ ምድር ላከው ይላል። ይሄ ታሪክ ተራ ታሪክ አይደለም። የገና በዓል ብቻ አይደለም። ሰማይ ምድር ላይ kingdom ኡን ለመላክ ትክክለኛ person የተገኘበት ትክክለኛ time ነው። Come on፣ ደስ ይበላችሁ። ይሄ time ዝም ብሎ time አይደለም። ሰብአ ሰገሎች የንጉሱን መወለድ የሚጠባበቁ፣ የከዋክብትን ዓለም እየቆጠሩ መቼ ነው ሰማያዊው ዓለም ምድርን የሚገዛው እያሉ የሚጨነቁ ሰዎች ነበሩ። ነገር ግን እነሱ እንኳን test አደረጉ። Come on፣ ዛሬ ደስ ይበላችሁ። ይህ ታሪካችሁ የተጀመረበት ቀን ነው። ልጅነታችሁን የሰጣችሁበት፣ ገንዘባችሁን የሰጣችሁበት፣ ቤተሰባችሁን የተዋችሁበት፣ በምድር አለኝ የምትሉትን ነገር no አያዋጣኝም ብላችሁ የተዋችሁበት ታሪክ ጅማሬው ይሄ ነው።